በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልብ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። በዓላትና የአዲስ ኪዳን ትርጉማቸው የሚል ነው። በብሉይ ኪዳን የነበሩ በዓላት እግዚአብሔርን ሊያመልኩ የእስራኤል የቃል ኪዳኑ ሕዝብ እግዚአብሔርን ሊያመልክ ሲያስፈልገው የተደነገጉ በሕግ ውስጥ ያሉ የተቃሉ የተጻፉ መጽሐፍቶችን ከ613ቱ ሕጎች መጽሐፎች ውስጡ ያሉት ማለት ነው። እነዚህ ብሉይ ኪዳን 7 ዓመታዊ በዓላትን ይዘረዝራል። ፋሲካ፣ ያልቦካ ቂጣ፣ የመጀመሪያ ፍሬዎች ሳምንታት፣ በዓለ 50፣ መለኮት፣ የስርየትና የዳስ በዓል። እነዚህ በዓላት ብቻ ሳይሆኑ የእግዚአብሔርን የማዳን ስራዎች ማስታወሻ ሆነው አገልግለዋል። እንዲሁም ደግሞ መለኮታዊ ስነ መለኮት ትምህርትም ሲሰጥ እነዚህ ዋና በብሉይ ኪዳን ዘመን እግዚአብሔርን የቃል ኪዳኑ ሕዝብ ያመልኩ ዘንድ እግዚአብሔር የደነገገላቸው ሕግ እንደሆኑ ይናገራል። እና እነዚህን በዝርዝር ስንመለከት የመጀመሪያው ፋሲካ የፋሲካ በዓል የሚባለው ነው። የበጉ ደም የበኩር ልጆችን ያዳነበት እስራኤላውያን ከግብፅ ባርነት ነፃ መውጣታቸውን የሚያሳይና ማስታወሻ ሆኖ የተቀመጠ ነው። እስራኤል ከዚያ ከግብፅ ምድር ከባርነት የወጣበትን ዘመን የሚያስታውስ ነው። ያን የበጉ ደም ያንን ዘመን ያንን ያ በመቃኑ ላይ በጉበኑ ላይ የተቀባውን ያንን ደም እያየ መላእክቱ እያለፈ ነፃ የወጡበትን ያን ዘመን ያስታውሳሉ። ይሄ ነፃ የመውጣት ዘጸአት የመሆን ዘመን የነበረበትን የፋሲካ በዓል ነው። የነፃነት ዘመን ከባርነት ነፃ የወጡበትን ዘመን የሚያስታውሱበት በዓል ፋሲካ በዓል ተብሎ ይነገራል። ሌላው ያልቦካ እንጀራ የሚበላበት የፋሲካን በዓል ተከትሎ እስራኤላውያን ከግብፅ የወጡበትን ችኩልነት ለማስታወስ አንድ ሳምንት የሚበሉበት ሳምንታትን አጥንቶ የሚሰጥ ነው። ሌላው ደግሞ የመጀመሪያ ፍሬዎች የሚባል ሶስተኛው የገብስና መከር በኩራት የሚያከብር የመኸር በዓል የምስጋና ምልክት አድርጎ ለእግዚአብሔር የሚቀርብ የመስዋዕት እና የአምልኮ ጊዜ ነው። ይሄኛው በዓል ከሌሎቹ ለየት የሚያደርገው ነገር በእጃቸው እግዚአብሔር የሰጣቸውን ያንን የበኩር የሆነውን ነገራቸውን ይዘው ወደ እግዚአብሔር ፊት የሚቀርቡበትና እግዚአብሔር በሰጣቸው ነገር እግዚአብሔርን የሚያከብሩበትና የሚያመልኩበት በዓል ነው። ሌላው አራተኛ ሳምንታት ወይንም ደግሞ በዓለ 50 ተብሎ የሚጠራው በዓል ነው። በዓለ 50 ተብሎ የሚጠራው በዓል ደግሞ የስንዴ መከርን ያከብራል እና በሲና ተራራ ላይ የሕጉ መሰጠትን የሚያመለክት በዓል ነው። በዓለ 50 ተብሎ የሚጠራው። ሌላው አምስተኛ ይሄ መለከት ተብሎ የሚጠራው ማለት ነው። ራሽ ሃሽሃኑክ ራሽ ሃሽሃን ሃኑ ወይም ጥሩምባዎች ወይም መለከቶች ተብሎ የተተረጎመው ይሄ አምስተኛ በዓል የሰባተኛው ወር የመጀመሪያው ቀን የሲቪል ዓመት መጀመሪያውን የሚያመለክትና ለንስሐ የማንቂያ ጥሪ ሆኖ የሚያገለግል ነው። በጣም የሚገርም ነው። በሕጉ መጽሐፍ ላይ እግዚአብሔር ሕዝቡ ጋር ሊገናኝ ሲፈልግ የሚያደርጋቸውና ያስቀመጣቸው ሕጎች ለየት ያሉ ሕጎች ናቸው። ለእግዚአብሔር የማንቂያ ደውል የሚሆን ነው ይሄንኛው መለከት ተብሎ የሚባለው። ይሄንኛው በዓል ደግሞ ለእግዚአብሔር የእግዚአብሔር ሕዝብ የማንቂያ ደውል ንስሐ ይገባ ዘንድ የማንቂያ ደውል ሆኖ የሚያገለግል የበዓል አይነት ነው። ሌላው ስድስተኛው ስርየት ወይንም ዮም ኪፑር ተብሎ የሚጠራ የጾምና የንስሐ ቀን የኃጢአትን ስርየት የሚፈልግ ነው። ይሄ ደግሞ ለኃጢአት ስርየት የተሰራ ማለትም ደግሞ የዮም ኩፑር ወይም ደግሞ ስርየት ተብሎ የሚባለው ይሄ የጾምና የንስሐ ቀን የኃጢአትን ስርየት በእስራኤላውያን ዘንድ በዚያ በቃል ኪዳኑ ሕዝብ መካከል ማለት ነው የጾምና የንስሐን ቀን በዚያ በማድረግ ከእግዚአብሔር ጋር የሚታረቁበት፣ እግዚአብሔርን ፊት የሚፈልጉበት፣ እግዚአብሔርን በንስሐ በጾም የሚፈልጉበት ጊዜ እንደሆነ እንመለከታለን። ሰባተኛው ዳስ ነው። የዳስ በዓል ተብሎ የሚጠራው ድንኳኖች ወይንም መሰብሰቢያ ተብሎ ደግሞ የሚተረጎሙ የእስራኤላውያን በምድረ በዳ ሲንከራተቱና የእግዚአብሔርን ዝግጅት ሲያከብሩ እግዚአብሔርን የግብርናውን ዓመት የሚያከብሩበት ይህ ነው የዳስ በዓል ተብሎ የሚጠራው። ምክንያቱም እግዚአብሔር የቃል ኪዳኑን ሕዝብን አድርጎታል። ራሱን እንዲመለከት ራሱን እንዲያመልክ አድርጎታል እና ሕግ ሰጥቶታል። እነዚህ 613 ሕጎች ከእነዚህ አስርቱ ትእዛዛት ተብለው ወይም ደግሞ ከአስርቱ ሕጎች ሌላ ማለት 613ቱ ሁሉን የሚያጠቃልል ሕጎች መካከል የዳስ በዓል ደግሞ ማለት የግብርናውን ዓመት እግዚአብሔር በምድር ላይ የሰጣቸውን ሰማያትን ከፍቶ ምድር አሜኬላ እንዳታበቅል እሾህ እንዳታበቅል አድርጎ ፍሬ እንዲሰጥ አድርጎ በማድረጉ እግዚአብሔርን የሚያመልኩበት ነው። ሌላው ስምንተኛው በተጨማሪ ያሉት እነዚህ ደግሞ በዓላት ፑሪም ተብሎ የሚጠራው በመጽሐፍ አስቴር ውስጥ የአይሁድን ሕዝብ ከሐማ ሴራ ነፃ መውጣቱን የሚታወስበት በዓል ነው። ይሄ ደግሞ ሌላው የባርነት ጊዜ ሊመጣ የነበረበት በዚያ በሱሳ ግንብ ተቀምጦ የነበረውን ያን ሐማ የተባለውን ሰው በዚያ ደግሞ የነበረውን የፋርስና የሜዶን ስርዓት ሕግ የወጣለትን እንደገናም ደግሞ የተገለበጠውን እግዚአብሔር ገልብጦ ሕዝቡን ያዳነበትን ያንን የነፃ መውጣት ቀን ፑሪም ተብሎ የሚጠራው በዓል ነው። ሌላ የነፃነት በዓል። ሌላው ዘጠነኛው ደግሞ ሐኑካ የሚባል ነው። ቤተ መቅደሱ ከረከሰ በኋላ እንደገና መመረቁን የሚያከብር በኋላ የተደረገ በዓል ነው። ደግሞ ይህን የተደረገው ምንድን ነው? ያንን የነበረውን የተቃጠለውን ሌላ ቤተ መቅደስ ሰርተው ያን የፈረሰውን ቤተ መቅደስ እንደገና ተሰርቶ በዚያ ደግሞ እግዚአብሔር ያከበሩበት የእግዚአብሔርን ፊት የፈለጉበትን ያን በዓል ሐኑካ ብለው ይጠሩታል። እና እነዚህ በዓላት በጥቅሉ የጌታ የተመረጠ ጊዜ በመባል የሚታወቁት የጋራ መሰብሰቢያዎች ብቻ ሳይሆኑ የእግዚአብሔርን ታማኝነት ለማስታወስ ያገለገለ የመሲሁን መምጣት ጥላ ነው። የብሉይ ኪዳን በዓላት በጥንቷ ታሪክ የእስራኤል ታሪክ ውስጥ ልምምዶች የተመሰረቱ ሲሆኑ በብሉይ ኪዳን ውስጥ የኢየሱስ ክርስቶስ ማንነትና ስርዓት ጥልቅ ፍጻሜና አዲስ ትርጉም ያገኛሉ። እነዚህ በዓላት እንደ ፋሲካ፣ የቂጣ በዓል፣ የጴንጤቆስጤ በዓል በኢየሱስ ሕይወትና የክርስትና እምነት ምስረታ ቁልፍ ክንውኖች እንደሚያመለክቱ ተረድተዋል። የአበይት በዓላትና የአዲስ ኪዳን ፋይዳዎች ዝርዝር ነው። አንደኛው ፋሲካ ነው። ብሉይ ኪዳን የእስራኤልን ከግብፅ ባርነት ነፃ የወጡበትን በበግ መስዋዕት ነፃ የወጡበትን ያንን ደም እያስታቡ ነፃ የወጡበትን፣ ወደ አዲስ ኪዳን ስንመጣ ደግሞ ኢየሱስ የዓለምን ኃጢአት በማስወገድ የእግዚአብሔር በግ ተብሎ ተሰይሞ እና በስቅለቱ እንደ መጨረሻ የፋሲካ መስዋዕት ሆኖ ይታያል። ይህ የኃጢአት ስርየት ነው። የመጨረሻው ራት ጌታችን ኢየሱስ ክርስቶስ የጌታ እራት ብሎ ያለበትን ያቆመበትን የፋሲካን ራት ሳይሆን ይህ በደሙ ውስጥ ያለውን የአዲስ ቃል ኪዳንን የሕይወትን የሚያመለክት ነው። ሌላው ሁለተኛ በብሉይ ኪዳን የቂጣ በዓል ተብሎ የተባለው እሱ ደግሞ በአዲስ ኪዳን ደግሞ እርሾን ማስወገድ ክርስቲያኖች ኃጢአትን መሰብሰብን እንዲሁም ደግሞ የክርስቶስን ንጽሕና ማስወገድ አስፈላጊ መሆኑን ያመለክታል። ይሄኛው በአዲስ ኪዳን ያለው ማለት ነው። ይሄ ከኃጢአት የመንጻትን የሚያሳይ ነው። ሌላው በዓል በዓለ 50 ተብሎ የሚጠራው በአዲስ ኪዳን ፔንቴኮስቴ ቀን የመንፈስ ቅዱስ መፍሰስ ሐዋርያት ሥራ ምዕራፍ 2 ላይ ስለ ቤተ ክርስቲያን የተስፋ ቃል መፈጸም የክርስቲያን ዋነኛ ቁልፍ እንደሆነ ለማደግ የሚያስችል እንደሆነ እንመለከታለን። የመለከት በዓል ተብሎ የሚጠራው በአዲስ ኪዳን በአንድ ክስተት ውስጥ በግልጽ ባይፈጸም ብዙ ጊዜ ከክርስቶስ ዳግም ምጽአትና ከመጨረሻ ፍርድ ጋር የተያያዘ ነው። ሌላው አምስተኛው የስርየት ቀን ተብሎ የሚባለው የኢየሱስ መስዋዕት ኃጢአት የመጨረሻ ማስተሰሪያና እንዲሁም ደግሞ ወደ መንፈሳዊ መንጻት ከእግዚአብሔር ጋር መታረቅን የሚያመለክት ነው። የዳስ በዓል ብለን የምንለው ደግሞ በአዲስ ኪዳን ያለው ትርጉም እሱ ደግሞ በግልጽ ለወደፊትም የክርስቶስን 1000 ዓመት ግዛትና የእግዚአብሔርን የመጨረሻ የሰው ልጅ መኖሪያን ጥላ የሚያሳይ እንደሆነ እንመለከታለን። ሰባተኛው በዓል ደግሞ እሱ የሰንበት ዓመታት ወይንም ኢዮቤልዩ ተብሎ የሚጠራው ነው። ይሄ በብሉይ ኪዳን የሚጠራው ማለት ነው። የብሉይ ኪዳን ሕግ ስለ ሰንበት ሲናገር ዘሌዋውያን 25 ላይ ኢዮቤልዩ ዘሌዋውያን 25 ላይ የተጻፈውን እንዲሁም ኢየሱስ ለታሰሩት ነፃ መውጣት ክርስቶስ ሕይወት መስዋዕትነት እንዳደረገ የሚያሳይ ነው። ፑሪም በክርስቶስ ኢየሱስ ነፃነት ላይ የተመሰረተ በዓል ነው። ሐኑካ በጌታችን በኢየሱስ ክርስቶስ በመስቀል ላይ የተመሰረተ የንጽህና ነፃ የመውጣት ያ በዓላት ትርጉም ነው። ስለዚህ ወገኖች አንድ ነገር አስቡ። ሁሉም በመደረግ ተፈጽመዋል። በቀራንዮ መስቀል ላይ የተሰቀለው ኢየሱስ ፈጽሟቸዋል። ዛሬ እነዚህን በዓላት ልናደርግ አልተጠራንም። እሱ የሕግ ፍጻሜ ሁሉ ሆኖ ዋጅቶናል። የናዝሬት ኢየሱስ የጌቶቹ ጌታ ስም ብሩክ ይሁን። እናመሰግናለን። ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሚሰሙ ሁሉ እግዚአብሔር የዘላለም አምላክ ከብሉይ ኪዳን በዓላት ነፃ አውጥተህ አንተ የሕግ ሁሉ ፍጻሜ ሆነህ ነፃ ስላወጣቸው የክብር አምላክን ያመሰግናለሁ። ስለ ሁሉ ክብር ላንተ፣ አንተ ገናና ንጉሥ ስለሆንክ ክብር ላንተ። እናመሰግናለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።